ጤና ይስጥልን፣ እንደምን አላችሁ ክቡራን ተመልካቾቻችን። ከፋና ቴሌቪዥን ዘወትር ረቡዕ በዚህ ሰዓት ወደ እናንተ የሚደርሰው ፋና ጤና ፕሮግራማችን ተጀምሯል። እንግዲህ በፋና ጤና ፕሮግራም በየሳምንቱ የተለያዩ ጤና ነክ ጉዳዮችን ነው የምናደርሰው። ለዛሬ ትኩረታችንን ያደረግነው ልጆች የሚደርስባቸው ስነ ልቦናዊ ጉዳት ወይም ስነ ልቦናዊ ስብራት በሚል ዙሪያ ነው። ዶክተር ጽጌረዳ ከአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የአእምሮ ሐኪምና እንደውም ረዳት ፕሮፌሰር እዚህ ተገኝታለች። የኛ ጥያቄ ለመመለስ 8222 አጭር የጽሁፍ መልእክት መስጫችን ከዚህ ሰዓት ጀምሮ ክፍት ነው። ማንኛውንም ጥያቄዎች በዚህ ዙሪያ ብትልኩልን ምላሽ ማግኘት ትችላላችሁ። አብራችሁ እንድትቆዩ ግብዣችን ነው። ዶክተር ጽጌረዳ፣ በመጀመሪያ ፈቃደኛ ሆነሽ እንግዳችን መሆን መርጠሽ ስለመጣሽ በጣም እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ልጆች ብዙ ጊዜ ሳንረዳቸውም እንዲሁ ባወቅነውም ጥቃት ሊሆን ይችላል ስነ ልቦናዊ ጉዳት ይደርስባቸዋል። ልጅነታቸው ላይ ብቻም ሳይሆን እስከዛም ደግሞ እድሜ ልክ ወይም ደግሞ ከዛ በኋላ ባለም ጊዜ ሊሆን ይችላልና መጀመሪያ ጥቃት ስንል ወደ ልጆቹ ከመሄዳችን በፊት ጥቃት ማለት ምን ማለት ነው ከሚለው ብንነሳ።
እሺ ዮርዳኖስ፣ አመሰግናለሁ። ጥቃት እንግዲህ ሁለት ተሳታፊዎች ያሉት ድርጊት ነው። አጥቂና ተጠቂ ያሉት ድርጊት ነው እና በብዛት በአጥቂና በተጠቂ መካከል የአቅም ልዩነት ወይም power imbalance የምንለው አለና ያ ደግሞ ተጠቂዎችን የበለጠ ተጋላጭ ያደርጋቸዋል ማለት ነው። ወደ ልጆች ደግሞ ስንመጣ በተለይ በአስተዳደግ፣ በእለት ተዕለት ሕይወታቸው ላይ ወላጆች ላይ፣ አሳዳጊዎች ላይ፣ አስተማሪዎቻቸው ላይ ድጋፍ የሚሹ ስለሆኑ የበለጠ እነሱን ደግሞ ተጠቂነታቸው ይጨምራል ማለት ነው። እና ጥቃት የምንለው ሊንከባከቡን ወይም ደግሞ ለእኛ ኃላፊነት ሊወስዱ በሚገባቸው አካላት በተቃራኒው እኛን ሊጎዳ የሚችል ነገር ሲፈጸም ነው። እንግዲህ የዓለም የጤና ድርጅት እንደሚተረጉመው ከሆነ በልጆች ላይ የሚደርስ ጥቃት ማለት ማንኛውም አካላዊም ሆነ አእምሯዊ ጤናቸውን ሊጎዳ የሚችል፣ አስተዳደጋቸውን ሊጎዳ የሚችል አካላዊ፣ ስነ ልቦናዊ ወይም ጾታዊ ጥቃቶችን፣ ተገቢውን እንክብካቤ አለማድረግ፣ በተገቢ ሁኔታ አለማሳደግ ወይም neglect የምንለውንም ይጨምራል ማለት ነው።
እንግዲህ ይሄ ችግር ወይም በልጆች ላይ የሚደርስ ስነ ልቦናዊ ችግር ወይም ጥቃት በዓለም አቀፍ ደረጃ እንዲሁም ደግሞ በሀገራችን ምትን ምን ያህል አሳሳቢ ነው?
አዎ፣ በጣም አሳሳቢ ነው። ዓለም አቀፋዊ ክስተት ነው። ሁሉም ሀገር ላይ፣ ሁሉም የዓለም ክፍሎች ላይ የሚከሰት ነው። እንግዲህ አሁንም ተመልሼ ወደ የዓለም የጤና ድርጅት data ስመለስ በቅርብ በተደረገው ጥናት በዓለም አቀፍ ደረጃ በአመት ወደ 300 ሚሊዮን የሚጠጉ ህጻናት ጥቃት ይደርስባቸዋል። እና እነዚህ ጥቃቶች እንግዲህ እንደዚህን ቁጥሮች በምናይ ሰዓት ማስተዋል ያለብን ነገር የጥቃቶቹ መጠን ከቀላል እስከ ከባድ ሊሆን ይችላል። ሁሉም ከባድ ጥቃቶች ላይሆኑ ይችላሉ። ግን ቢያንስ በዓለም በአመት እስከ 300 ሚሊዮን የሚሆኑ ህጻናት ቀላል የሚባሉ፣ ከባድ የሚባሉ፣ መጠነኛ የሚባሉ የተለያዩ አይነት ጥቃቶች ያጋጥማቸዋል ማለት ነው። ወደ ሀገራችን ደግሞ ስንመጣ እንግዲህ በቅርብ በሀገራችን የተደረጉ ጥናቶች ቪዥን ኢትዮጵያ በሚባል ድርጅት፣ Youth Life በሚባል ድርጅት ማለት ነው፣ የተሰራ ጥናት ነበረ። እነ አሉላ ፓንክረስት፣ ዶክተር መቤት፣ ሌሎችም አጋሮቻቸው የሰሩት ጥናት ነበረ በዩኒሴፍ ድጋፍ። እና ይሄ ጥናት ያካተተው ኢትዮጵያን ብቻ ሳይሆን አራት ሀገሮችን ነው። ህንድ፣ ፔሩ፣ ቪየትናም እና ኢትዮጵያን አካቶ ወደ 12,000 ህጻናት ተሳትፈዋል። ከኛ ሀገር ደግሞ ወደ 2000 ህጻናት የተሳተፉበት ጥናት ነው እና ከ4 እስከ 18 ዓመት እድሜ ክልል ውስጥ ባሉ ልጆች ላይ በተደረገው ጥናት የሚገርምሽ እስከ 8 ዓመት እድሜያቸው ድረስ ልጆች 90% የሚሆኑት አንድ አይነት የጥቃት አይነት አጋጥሟቸዋል ማለት ነው። እንግዲህ እንደዚህ አይነት ቁጥሮች ስንሰማ ሊያስደነግጡን ይችላሉ። ነገር ግን አሁንም ቅድም እንዳነሳሁት ማንሳት የምፈልገው ጥቃቱ ሁሉም ከባድ ላይሆን ይችላል። ቀላል የምንላቸው ጥቃቶች፣ ዛሬ የምናተኩርበት ስነ ልቦናዊ ጥቃት የምንለው ከስድብ ጀምሮ ያሉ ጥቃቶች እንግዲህ በልጆች ላይ በጣም በሰፊው ይከሰታል ማለት ነው።
ስለዚህ ከእድሜስ አንጻር ይሄ ጥቃት ሲደርስ ከእድሜ አንጻር በብዛት ተጋላጭ ናቸው የሚባሉት የእድሜ ክልል የትኛው ነው? በዚህ ዙሪያ የተቀመጠ ነገር ካለ?
አዎ፣ ከልጆች እንግዲህ የተጋላጭነት ሁኔታ ከወላጆች አንጻር፣ ከልጆች አንጻር ተብሎ ሲቀመጥ የልጆች ባህሪያት ወይም ደግሞ ከልጆች በኩል።
ሊከሰቱ የሚችሉ አጋላጭ ሁኔታዎች አንደኛ ከ4 ዓመት እድሜ በታች መሆን፣ ሁለተኛ ደግሞ ተጨማሪ የሆነ ልዩ ፍላጎት ያላቸው ልጆች፣ ለምሳሌ የአእምሮ እድገት ውስንነት ያላቸው ልጆች፣ ሌሎች የአእምሮ የእድገት እክል ያላቸው ልጆች ላይ ይሄ ጥቃት በጣም ተባብሶ ይገኛል ማለት ነው።
ስለዚህ የጥቃቶችን አይነት እናነሳለን። የተለያዩ ጥቃቶች ሊሆኑ ይችላሉ። ከአካላዊ ተነስተን እንግዲህ ባልደረባችን ዘይባ ሁሴን ደግሞ ልጆች በንግግር አካላዊ ጥቃት፣ ጾታዊ ጥቃት ብለን የምናስባቸው ነው በብዛት ልጆች ይጎዳል ብለን የምናስበው፣ ግን በንግግር ወይም ለልጆች ባለን አስተያየት ደግሞ እንዴት ነው ጥቃት ልናደርስባቸው የምንችለው፣ ሊጎዱ የሚችለው፣ እንዴት መጠንቀቅስ አለብን በሚለው ዙሪያ ላይ ፕሮግራም አዘጋጅታልናለች። 8222 አጭር የጽሁፍ መልእክት መስጫችን ከዛ ጀምሮ እንግዲህ ክፍት ነው። ጥያቄዎቻችን መላክ ትችላላችሁ። አብራችሁን ቆዩ።
የልጆቻችን የወደፊት ሕይወት የሚወሰነው በአስተዳደጋችን ልክ ነው። የነገውን ፍሬ ለማየት ዛሬ በአበባው ጊዜ የምናደርገው ክትትልና ትኩረትም ወሳኝ ነው። መቼም ለልጁ የማይሳሳ መልካሙን የማይመኝ ወላጅ የለም። ይሁንና በማወቅም ሆነ ባለማወቅ ልጆቻችን ላይ የምንሰነዝራቸው ቃላቶች የልጆቻችን የነገ ማንነት ላይ ጠባሳን ያስቀምጣሉ።
አውቀን ወይ ሳናቀው ልጆችን በምልክት፣ በቃል ወይ ደግሞ በጽሁፍ የልጆችን ስብዕና ማንነት ሊጎዱ የሚችሉ ቃላቶችን መሰንዘር ልጆች ላይ የሚያመጣው ጉዳት በጊዜያዊነት ወይንም ደግሞ በረዥም ጊዜ ስናየው በሁለት ከፍለን ከፍተኛ የሆነ ቀውስን ያስከትላል ማለት ነው። ስለዚህ እነዚህ ነገሮች ለምሳሌ ስድብ፣ ማንቋሸሽ፣ ከሌሎች ልጆች ጋር ለማነጻጸር መሞከር፣ ስናነጻጸር ተገቢ ባልሆነ መልኩ ማለት እከሌ እንደዚህ ነው፣ አንተ ግን እንደዚህ ነህ፣ ወይ ደግሞ አካላዊ ተፈጥሯቸው ላይ ተመርኩዘን የተለየ ስያሜ መስጠት። ስለዚህ እነዚህን ስያሜ ስንሰጣቸው በተለይ ቤተሰብ ላይ ሲሆን እንደምታውቂው ልጆች ሁሉን ነገር የሚማሩት እንደ መጀመሪያ ማንነታቸውን የሚቀርጹበት ቤተሰብ ናቸው። ስለዚህ ሌሉን ማህበረሰብ አመኔታ የሚጥሉት ቤተሰባቸውን ሲያምኑ፣ ሲረዱ፣ ሲቀበሉ፣ ቤተሰቦቼ አጋዥ ናቸው ብለው ሲያስቡ ነው። ስለዚህ እንደዚህን አይነት ቃላቶች በምንሰነዝርበት ሰዓት ላይ የሚረዷቸው ሳይሆኑ የሚጎዷቸው፣ የሚያግዟቸውና የሚያበረታቷቸው ሳይሆኑ ወደ ኋላ የሚያስቀሯቸው እንደሆኑ ሌሎችን ሰዎች የመረዳት ይኖራቸዋል ማለት ነው።
አንድ ቤተሰብ ውስጥ የተለያየ ተፈጥሮ፣ የተለያየ አመለካከትና አረዳድ ያላቸው ልጆች ይኖራሉ። በእነዚህ ልጆች መካከል ባለማወቅ የምንፈጥረው የልዩነት መንፈስ፣ የማበላለጥና የመነጠል ሁኔታ በልጆች አእምሮ ውስጥ አሉታዊ ተጽዕኖን እንዲያድግ ያደርጋል።
ብዙ ጊዜ የምንጠቀማቸው ቃላት power አላቸው በሰው ልጅ ላይ ማለት ነው። በተለይ ሕፃናት ሲሆኑ ጨቅላ ስለሆኑ እና የሚማሩት ቅድም እንዳልኩሽ የተሻለ ሰው ነው ብለው ከሚያስቡት ሞዴል ከሚያደርጉት ሰው ስለሆነ፣ ለምሳሌ አንተ ኮልታፋ፣ ዲዳ የሚለው ቃል ሲገለጽ ክህሎታችንን ከምናዳበራቸው መሰለኝ የተግባቦት ክህሎትን የምናሳድገው መጀመሪያ ቤተሰብ ነው። ስለዚህ እንደዛ የሚባል ልጅ መልእክቱ የሚያስተላልፈው መልእክት ትክክል እንዳልሆነ፣ ለሌሎች ሰዎች የማይገባ፣ ግልጽ ያልሆነ እንደሆነ አድርጎ ስለሚረዳ፣ በተለይ ቤተሰብ ላይ ሲሆን ቤተሰቦቹ ማገዝ የሚያውቃቸው የለመዳቸው ጋር እንደዛ ሲባል፣ ስለዚህ ቤተሰቦች የማይረዱኝ ከሆነ የሚል ስጋት፣ ፍርሃት ይኖርባቸዋል። ስለዚህ ይሄ ምን ያመጣል? በራስ መተማመናቸው አናሳ፣ ፈሪዎች፣ ስጉዎች እንዲሆኑ ያደርጋቸዋል፣ የሚርበተበቱ። ስለዚህ እነዚህን አይነት ሁኔታ ይዞ የሚያድግ ልጅ በተለይ ካደገም በኋላም የሚኖረው ተጽዕኖ ቅድም እንዳልሽው ብዙ ጊዜ እንደ ሰው ስንኖር በስራችን ላይ ከማህበራዊ ግንኙነት ይኖረናል። ስለዚህ በዚህ አይነት ቦታ ላይ ማስተላለፍ ያለብን መልእክት ምናልባት መብታችንን ማስከበር በሚገባን ለሌሎች ጥቃቶች ተጋላጭ እስከምንሆን ድረስ ማለት no ማለት ስለማንችል ማለት ነው እና ሌሎች ሰዎች አይረዱኝም፣ እኔ ከሌሎች ሰዎች በታች ያነስኩ ነኝ፣ ማስተላለፍ የምችለው ነገር የለም፣ መልእክቴ የተሟላ አይደለም የሚለው ነገር እንደ ማንነትም የተሟላ ስብዕና የተሟላ ማንነት የለኝም ወደሚል ድምዳሜ ይሄዳል።
ብዙ ወላጆች እኔ ልጄን አልገርፈውም፣ አልቀጣውም፣ ድምፄን ከፍ አድርጌ እንኳን ተናግሬው አላውቅም ሲሉ ይደመጣሉ። ይሁንና ቅጣት ማለት ይህ ብቻ ነውን? እንጠይቃለን።
የትኛውም ልጅ የተለያየ አይነት ባህሪ አለው። እንደ ባህሪ ሁኔታቸው ግማሾቹ ቶሎ ወደ ቤተሰቦቻቸው የሚቀርቡ፣ አንዳንዶቹ ደግሞ ዝምተኞች የሚሆኑ ልጆች አሉ። ለነገሮች ያላቸው መቀበል፣ ለምሳሌ መረዳት አቅማቸው በራሱ የተለያየ ሊሆን ይችላል። አንዳንድ ጊዜ ታላቅ ልጅ ቤት ውስጥ እያለ ትንሹ ከዛ የተሻለ ሊሆን ይችላል አይደል? ስለዚህ ይሄንን unique የሆነውን ልዩነት መረዳት መቻል አለባቸው ቤተሰቦች። ይሄንን ሲሉ ምንድነው፣ አንደኛውን ሲያቀርቡ አንተን አልፈልግህም እያሉት ነው። አንደኛውን ሲያሞግሱ አንተ ተሞጋሽ አይደለህም እያሉት ነው። አንደኛውን ሲያቅፉት አንተ አትታቀፍም እያሉት ነው። ምክንያቱም ከምንነግራቸው በላይ በ practice የምናሳያቸው አይደል የሚበልጠው። ለምሳሌ ልጁን ስናቅፈው፣ አንዱን ወደኛ ስናስጠጋው እኮ ከቃላት በላይ ተግባራችንን ነው ይበልጥ የሚረዱት። ልጆች ደግሞ በጣም በተለይ አሁን የምናሳድጋቸው ልጆች ከእድሜያቸው በላይ ፈጥነው የሚያስቡ የሚረዱ ናቸው።
ልጆች በአስተዳደጋቸው ወቅት በወላጆቻቸው፣ በአካባቢ ማህበረሰብና በጓደኞቻቸው በሚደረግባቸው አላስፈላጊ ንግግር፣ ማጥላላትና ማንቋሸሽ የነገው ማንነታቸው ላይ የረጅም ጊዜና የአጭር ጊዜ የስነ ልቦና ችግሮችን ሊያስተናግዱ ይችላሉ።
በጊዜያዊነት የሚፈጠረው ነገር ምንድን ነው? ከሌሎች ሰዎች የተገለሉ፣ የተነጠሉ፣ ስጉዎች፣ ፈሪዎች፣ ከሌሎች ሰዎች በታች ነች፣ አቅም የለኝም የሚል አይነት መረዳት ይኖራቸውና ስለዚህ ሰዎች ሁል ጊዜ በሚሰጧቸው ስያሜ ራሳቸውን ወደ መቅረጽ ይሄዳሉ። ስለዚህ ከዚህ ጋር ተያይዞ ስጋቶቹ፣ ጭንቀቶቹ፣ ፍርሃቶቹ ወደ ስነ ልቦናዊ ቀውስ እያደጉ ይሄዳሉ። በረዥም ጊዜው ስናየው በትዳር አጋራቸው ላይ፣ በቤተሰቦቻቸው ላይ የተረጋጋ ሕይወት መኖር እንዳይችሉ እስከ ማድረስ የሚደርስ ቀውስ ሊያስከትል ይችላል። ከዛም በላይ እነዚህ ልጆች ይሄ ለማህበረሰቡ ጥላቻ ኖሯቸው ስለሚያድግ፣ ስለዚህ ማህበረሰቡ ነው እንዲህ ያደረገው የሚለውን ነገር ስለሚረዱ ማህበረሰቡ ላይ ትክክለኛ ያልሆኑ ድርጊቶችን ወደ መፈጸም ያድጋል። ለምሳሌ ሰዎች ላይ ጥቃት ማድረስ፣ በሌብነት ላይ፣ በተለያየ ወንጀሎች ላይ መሳተፍ። ከዛ ውጭ ደግሞ በአብዛኛው እነኚህ ልጆች ችግሮቻቸውን ለመደበቅ ወደ ሱስ ማዘወተር። ስለዚህ እነዚህ ነገሮች ደግሞ ከዛ ጋር ተያይዘው የሚመጡ ሌሎች የስነ አእምሮ ቀውሶችን ወደ ማስከተል በጣም እያደገ ይሄዳል ማለት ነው። እኛ የምንጠቀመው እያንዳንዷ ቃላት፣ የምናሳያቸው የፊታችን ሁኔታ ገጽታ በራሱ ልጆች ላይ በጣም ተጽዕኖ እንደሚፈጥርና በነገ ማንነታቸው ላይ የራሱን የሆነ አስተዋጽኦ ስለሚኖረው፣ በተለይ አሉታዊ የሆነ አስተዋጽኦ ስለሚኖረው እያንዳንዱን ነገር በትኩረትና በንቃት ለልጆቻችን የሚፈለገውን ተገቢውን ነገር ብናደርግ የተሻለ ነው ብዬ አስባለሁ።
ፋና ጤና ፕሮግራማችን አሁንም እንደቀጠለ ነው። ሕክምና ያልተገኘለት የልጆች የልቦና ስብራት በሚል ርዕስ ነው ቆይታ እያደረግን ያለ ነው። 8222 አጭር የጽሁፍ መልእክቶቻችን ክፍት ነው። በእነዚህ ዙሪያ ያላችሁን ጥያቄ ልታደርሱን ትችላላችሁ። እንግዲህ መቀጠል እንችላለን። ፕሮግራሙንም ተከታትለን ተመልሰናል። እነዚህ ጥቃቶች ልጆች ላይ የስነ ልቦና ስብራት ሊያደርሱ የሚችሉ ጥቃቶች ምን ምን አይነት ናቸው? በክፍልፋይ ብናነሳቸው።
እሺ፣ እንግዲህ አሁን በቪዲዮ በአጭር ቪዲዮ ላይ እየተመለከትነው በዋናነት psychological abuse ወይንም ደግሞ emotional abuse የምንለው የስነ ልቦና ጥቃት አንደኛው የጥቃት አይነት ነው። ሌሎች ደግሞ ተጨማሪ ጾታዊ ጥቃትና አካላዊ ጥቃቶች ልጆች ላይ ሊደርሱ ይችላሉ። እንግዲህ አካላዊ ጥቃት የምንለው ከዩኒሴፍ እንደሚተረጉመው ከሆነ ከቀላል በእጅ መምታት ጀምሮ እስከ ከባድ አካላዊ ዘላቂነት ያላቸው አካላዊ ጉዳት እስከሚያደርሱ ጥቃቶች ሁሉም አንድ ላይ አካላዊ ጥቃት ይባላሉ። እንግዲህ ልጆች ላይ ህመም ለመፍጠር ሆን ተብለው የሚደረጉ ጥቃቶች ናቸው አካላዊ ጥቃቶች። ጾታዊ ጥቃት ደግሞ ስንል እንግዲህ ታስበውበትም ሊሆን ይችላል፣ ሳይታሰብ ባለማወቅም ሊሆን ይችላል፣ ወይም አውቆ ሆን ተብሎ ልጆችን ለስሜት ማርኪያ መጠቀም ወይንም ደግሞ የልጆችን ባህሪ በሚጎዳ መልኩ ልጆችን የወሲብ ግንኙነት ውስጥ ማሳተፍ፣ ቀጥታ ግንኙነት ውስጥ ብቻ ሳይሆን ደግሞ የወሲብ ፊልሞች ውስጥ ማሳተፍ፣ ማሳየት፣ ለልጆች የአእምሮ ጤና ተገቢ ያልሆኑ ምስሎችን ቤት ውስጥ እንዲገኝ ማድረግ፣ ይሄ ሁሉ ጾታዊ ጥቃት ሊሆን ይችላል፣ ከትንኮሳ ጀምሮ ማለት ነው። እንግዲህ ዛሬ ፕሮግራማችሁ ያተኮረው የስነ ልቦና ጥቃት ወይንም ደግሞ emotional abuse የምንለው ላይ ነው ማለት ነው። እንግዲህ ይሄ ደግሞ ቅድም በቪዲዮ ላይ እንደተከታተልነው ከቀላል የስድብ ጀምሮ ማንቋሸሽ፣ ልጆች ራሳቸውን የሚመለከቱበትን image ወይንም ምስል በሚጎዳ መልኩ መስደብ፣ በቁጣ መናገር፣ ይሄ ጥቃት ነው ብለን የማናስባቸው ነገሮችን ሁላ ያካትታል። ከፍ ሲል ደግሞ የሚያስፈልጋቸውን ነገሮች መከልከል፣ ለምሳሌ ምግብ መከልከል ሊሆን ይችላል፣ ወይም ረዘም ላለ ጊዜ ልጆች ላይ በር መቆለፍ ሊሆን ይችላል። Emotionally ሊጎዳቸው የሚችል ስሜታቸውን የሚሰብሩ ነገሮች ማለት ነው። ወይንም ሌሎች የቅጣት አይነት ብለን የምናስባቸው ለረጅም ጊዜ በተደጋጋሚ ማድረግ የልጆችን ስነልቦና ይጎዳል ማለት ነው።
እነዚህ ጉዳቶች ወይም ጥቃቶች በብዛት እስካሁን በስራም ካለ እንደገና በመረጃም ከሚቀርቡት አንጻር በእነማን ሊደርስባቸው ይችላል የሚለውን ብናነሳ።
አዎ፣ እንግዲህ ጥቃቶች በብዛት እንግዲህ ቅድም እንዳነሳሁልሽ ልዩ ፍላጎት ያላቸው ልጆች ላይ፣ የአእምሮ እድገት ውስንነት ያላቸው ልጆች ላይ በብዛት ሊከሰት ይችላል። ሌሎች ደግሞ እንደዚሁ ትምህርት ቤትም ላይ እርስ በርስ ልጆች ከወላጆች ከአሳዳጊዎች ብቻ ሳይሆን ትምህርት ቤት ላይ አሁን በተለይ በስፋት እየተከሰተ ነው ያለው፣ በሀገራችንም በውጭው ዓለም በጣም ከፍተኛ ስጋት ነው። Bullying የምንለው ወይንም ደግሞ በአቻ ልጆች መካከል የሚከሰት የማንቋሸሽ፣ የልጆችን ስሜት የሚጎዱ ንግግሮችን ማድረግ፣ በቡድን ሆኖ አንድ ልጅ ማጥቃት፣ እሱ ደግሞ በትምህርት ቤት ውስጥ ባሉ ልጆች ላይ ሊከሰት ይችላል ማለት ነው።
እንግዲህ ልጆች እነዚህ አይነት ጥቃቶች ሲደርሱባቸው የሚገጥማቸው የልቦና ስብራት ወይም የስነ ልቦና ችግር አለ። ምንድን ነው እሱ ችግር? እንዴት ልንገልጸው እንችላለን?
በጣም ጥሩ ጥያቄ ነው ያነሳሽው። እንግዲህ ልጆች እኛ ድሮ ጥቁር አንበሳ የሚያስተምሩን የልጆች የህጻናት ሐኪሞች ህጻናት ትንንሽ አዋቂዎች አይደሉም ይላሉ። Children are not small adults ማለት ነው። እና ምንድነው፣ ልጆች እንደ አዋቂዎች የተደራጀ ስነልቦና የላቸውም። በማደግ ላይ ያለ አእምሮ ነው ያላቸውና በቀጥታ የአእምሯቸውን እድገት ይጎዳል። የአእምሯቸውን እድገት ይጎዳል ስንል ምንድነው፣ በተለይ በልጅነት እድሜ አእምሯቸው ገና በማደግ ባለበት እድሜ ላይ ሲከሰት ይሄ ነገር ጠባሳው ከፍተኛ ነው ማለት ነው። እና ልጆች እንግዲህ ራሳቸውን የሚያዩት እኛ በምናየው በምናስቀምጥላቸው መስታወት ነው። እና እኛ የምንሰጣቸው ፍቅር፣ የምንሰጣቸው እንክብካቤ ከቤተሰብ፣ ከማህበረሰብ፣ ከአስተማሪዎቻቸው positive ካልሆነ ወይም ደግሞ ገንቢ ካልሆነ ራሳቸውን የመጥላት፣ ራሳቸውን ያለመቀበል፣ ልክ እኛ ስናንቋሽሻቸው እነሱን እንደ external ወይም ውጫዊ በሆነ ብቻ ሳይሆን ወደ ውስጥ የማስገባት ነገር አላቸው ልጆች በባህሪያቸው። ምክንያቱም ያን ነገር ገና እያደገ ያለ ስነ ልቦና ስለሆነ ማለት ነው። እና ልክ እንደ አዋቂ የተገነባ ስነ ልቦና ስለሌላቸው፣ መከላከያ ስለሌላቸው ያንን የምንወረውረውን ቃላት በሙሉ ወደ ውስጥ የማስገባት ወይም internalize የማድረግ እና ወደ ማንነታቸው የማስረጽ ነገር ወይም self image ወደምንለው ነገር የማስረጽ ነገር ያሳድራሉ ማለት ነው። እና ይሄ እንግዲህ የሚያሳድረው ተጽዕኖ በሁለት ከፍለን ማየት እንችላለን። በልጅነት እድሜያቸው ሊያስከትል የሚችለው ተጽዕኖና ካደጉም በኋላ ሊያስከትል የሚችለው ተጽዕኖ ብለን ማለት ነው። እና በልጅነት እድሜያቸው ቅድም እንዳልኩሽ የአእምሮ እድገታቸውን ያቀጭጫል። ማደግ የሚችሉትን ያህል አቅማቸውን አውጥተው እንዳይጠቀሙ ያደርጋቸዋል። ፈሪዎች ይሆናሉ፣ ድንጉጦች ይሆናሉ። ምንጮህባቸው ከሆነ፣ ከሌሎች ልጆች ጋር እያወዳደርን ቅድም በቪዲዮ እንደተነሳው አንተ አትረባም፣ አንተ አትጠቅምም የምንላቸው ከሆነ ወይም ደግሞ የከሌ ልጅ እንደዚህ ነው አንተ ግን ገና ነህ የምንላቸው ከሆነ ያ ጠባሳ እያሳደረ ይሄዳል ማለት ነው እና ከማብቃት ይልቅ አቅማቸውን እየገደበባቸው ይሄዳል። ይሄ እንግዲህ ቀጥታ የአእምሮ እድገታቸው ላይ የሚያመጣው ተጽዕኖ ነው ማለት ነው። ሌላው ደግሞ በስነ ልቦና ደረጃ ራሳቸውን የሚያዩበት አተያይ እየተበላሸ ስለሚሄድ ራስን አለመውደድ ይመጣል እና ራስን ካለመውደድ ጋር ተያይዞ የሚመጡ እነዚህ neurotic የምንላቸው ወይንም ደግሞ ከጭንቀት ጋር የተያያዙ የአእምሮ ህመሞች ይከሰታሉ ማለት ነው። ለምሳሌ ከነዚህ መካከል ድባቴ ህመም ወይም depression የምንለው፣ የጭንቀት ህመሞች ወይም anxiety disorders የምንላቸው፣ ከፍ ሲል ደግሞ የጥቃቱ አይነት በጣም ከፍተኛ ሆኖ ከፍተኛ ጫና ደግሞ ሲያሳድር የሰቀቀን ህመም የምንለው ወይም PTSD የምንለው እስከ ማስከሰት ድረስ ይደርሳል በልጅነት እድሜያቸው ማለት ነው። ከፍ ሲሉ ደግሞ ምን ምን ሊከሰት ይችላል? እነዚህ አሁን ያነሳናቸው ሊቀጥሉ ይችላሉ። የ depression ህመም፣ የድባቴ ህመም፣ የጭንቀት ህመሞች ከሌላው ጥቃት ካልደረሰበት ሰው በበለጠ ሊከሰትባቸው ይችላል፣ ተጋላጭ ይሆናሉ። በመቀጠል ደግሞ እኛ የነፈግናቸውን ተቀባይነት ወይም validation ፍለጋ ወደ ሱስ፣ ወደ ተለያዩ ሊጎዷቸው ወደሚችሉ ተግባራት ሊሰማሩ ይችላሉ። ራሳቸው ራሱ ሲያድጉ አጥቂዎች ሊሆኑ ይችላሉ። ጥቃት የደረሰባቸው ልጆች ልጆቻቸውን የሚያጠቁ ሊሆኑ ይችላሉ እና generational ይሆናል ማለት የመተላለፍ ነገር አለው ማለት ነው። ስለዚህ ከማህበረሰብን እንዳጠቃላይ ከመጉዳትም አንጻር ከፍተኛ አስተዋጽኦ ያለው ነገር ነው ማለት ነው።
ስለዚህ በንግግር ከምናደርገው ወይም ለእነሱ ተቀባይነት ካለመስጠት ከምናደርገው ውጭ ይሄ sexual እና physical የሆነው ጉዳት በተመሳሳይ ነው እንደዚህ አይነት ጉዳት ነው ሊያደርስ የሚችለው? ስለነሱ ደግሞ ብታነሺልን።
በጣም ጥሩ። እንግዲህ አሁን ያነሳሻቸው ይሄ አካላዊና ጾታዊ ጥቃቶች የስነ ልቦና ጉዳት ያመጣሉ በትክክል ማለት ነው። ነገር ግን ዩኒሴፍ ሲተረጉም ቀጥታ የስነ ልቦና ጥቃት የሚባሉ አሉ። ቅድም ያነሳናቸው ይሄ ማንቋሸሽ፣ መስደብ፣ ከልጆች ጋር እያወዳደሩ የሚጎዷቸውን ቃላቶች በተደጋጋሚ መናገር፣ ምግብ መከልከል፣ ከባድ ቅጣቶች መቅጣት፣ አካላዊ ብቻ ሳይሆኑ ለምሳሌ ለረጅም ጊዜ ውሃ ማፍሰስ ሊሆን ይችላል። ስሜታቸውን ሊጎዱ የሚችሉ ነገሮች ማድረግ ቀጥተኛ ስነ ልቦናዊ ጥቃቶች ናቸው። እነዚህ ራሳቸውን የቻሉ አንድ የጥቃት አይነቶች ናቸው ማለት ነው። ነገር ግን እነዚህን ጨምሮ አካላዊም ሆነ ጾታዊ ጥቃት ስናደርስባቸው ደግሞ ልጆች ስነ ልቦናቸው ይጎዳል ማለት ነው። ስለዚህ የስነ ልቦና ጉዳት ወይም psychological trauma የምንለው አንድ ራሱን የቻለ ከሌሎች ነገሮች ጋር ተያይዞም ሊመጣ የሚችል ነው። Psychological abuse የምንለው ደግሞ ቀጥታ የስነ ልቦና ጥቃት በሚፈጸምበት ሰዓት ነው ማለት ነው።
እንግዲህ ልጆች እነዚህ አይነት ጥቃት ሲደርስባቸው response ወይም ምላሽ የሚሰጡበት መንገድ እንደ እድሜያቸው እንደ ባህሪያቸው የሚለያይ ከሆነ እነሱን ብታነሺልን።
ልክ ነሽ፣ ይለያያል። እንግዲህ የአእምሮ እድገት ጋር የተገናኘ ነው የሚሰጡት ምላሽ ማለት ነው እና በተለይ የትምህርት ቤት ላይ ወይም school age children የምንላቸው ላይ በብዛት የሚከሰቱት አካላዊ ስሜቶች ነው። የአካላዊ ለውጦች ማሳየት። አካላዊ ለውጦች ስልሽ ህመሙ ስነ ልቦናዊ ሆኖ የሚያሳዩት ምልክት ግን የአካላዊ ምልክቶች ሊሆኑ ይችላሉ። ለምሳሌ ሆዴን ቆረጠኝ ሊሉ ይችላሉ። ትምህርት ቤት መሄጃ ሰዓት ሲደርስ፣ ለምሳሌ ጥቃቱ ትምህርት ቤት ከሆነ የሚከሰተው ትምህርት ቤት ለመቅረት ምክንያቶች ሊፈጥሩ ይችላሉ። አካላዊ ምልክቶች ሊያሳዩ ይችላሉ። ማለት ለምሳሌ የእንቅልፍ ችግር፣ በብዛት ልጆች ላይ የእንቅልፍ ችግር ሊከሰት ይችላል። ዝምታን መምረጥ፣ ብቸኝነት መምረጥ፣ እንደዚህ እንደዚህ አይነት ነገሮች ሊከሰቱ ይችላሉ። የምግብ ፍላጎት መቀነስ። እነዚህን በምናይበት ሰዓት እንግዲህ እነዚህ ልጆች እኛ ቤት ውስጥ ጥቃት ማናደርስባቸው ከሆነ ምናልባት ትምህርት ቤት ላይ ጥቃት እየደረሰባቸው ሊሆን ይችላል የሚል ጥርጣሬ ወስደን ለባለሙያ ማማከር ይኖርብናል ማለት ነው።
ስለዚህ እንደዚህ አይነት ስነ ልቦናዊ ስብራት የገጠማቸው ልጆች እንዴት በምን ልናውቅ እንችላለን? ምልክቶች ካላቸው?
አዎ፣ ቅድም እንዳነሳ ነው እንግዲህ በትምህርት ቤት በሚሄዱ ልጆች ላይ ይሄ ትምህርት ቤት ላለመሄድ የሚነሱ ምክንያቶች እንደ አካላዊ ስሜቶችን የሚገልጹባቸው የሆድ ህመም ሊሆን ይችላል፣ ራስ ህመም ሊሆን ይችላል። የተለያዩ ተደጋግሞ መነሳት አንደኛው ምልክት ሊሆን ይችላል። እንቅልፍ ማጣት፣ የምግብ ፍላጎት ማጣት፣ በፊት የሚያስደስቷቸው ነገሮች ላይ ለምሳሌ አሁን የድባቴ ምልክት ተጠቂዎች ከሆኑ የሚያስደስቷቸው ነገሮች ላይ ፍላጎት ማጣት፣ ያንን ነገር ለማድረግ ፍላጎት አለማሳየት ሊያድርባቸው ይችላል እና ቤት ውስጥ እኛ ጥቃት የማንፈጽምባቸው ከሆነ ይሄ እንግዲህ ትምህርት ቤት ላይ ወይም ሌላ በአካባቢው ጥቃት እየተፈጸመባቸው እንደሆነ ሊያመላክተን ይችላል ማለት ነው።
እንግዲህ ተመልካቾቻችን፣ በፋና ጤና ፕሮግራማችን ሕክምና ያልተገኘለት የልጆች የስነ ልቦና ቀውስ በሚል ርዕስ ነው ቆይታ እያደረግን ያለ ነው። 8222 ላይ አጭር የጽሁፍ መልእክት በመላክ ጥያቄዎቻችሁን እንድንመልስ ማድረግ ትችላላችሁ። አብራችሁን ቆዩ። አሁንም እንግዲህ ይህ ችግር ማለት ነው በልጅነታቸው የገጠማቸው ነው፣ ግን ምን ድረስ ሊሄድ ይችላል በቀጣይ የህይወት ዘመናቸውም ጭምር ማለት ነው?
አዎ፣ ጠባሳ ነው የሚያስከትለው። እንግዲህ ልጆች ላይ በማወቅም ባለማወቅም ሆን ተብሎም ሳይታሰብበትም በሚደረግ ጥቃት ምክንያት እስከ እድሜ ልካቸው የሚደርስ ጠባሳ፣ ተከትሏቸው ሊሄድ የሚችል ጠባሳ ሊያጋጥማቸው ይችላል። እነዚህ ልጆች እንግዲህ በልጅነታቸው አቅማቸውን አውጥተው መጠቀም እስከሚችሉበት ድረስ እንዳይጠቀሙ ሊሆኑ ይችላሉ። ሲያድጉ ደግሞ ሌሎች ሰዎች ላይ እምነት ማሳደር፣ ምክንያቱም ቅድም መግቢያችን ላይ እንዳነሳ ነው ጥቃት ፈጻሚዎች በብዛት ተጠቂው ላይ power ያላቸው ወይንም ደግሞ ኃላፊነት ያላቸው ሰዎች ናቸው እና የእምነት መሸርሸር ያመጣል ማለት ነው። እና ስለዚህ ሌሎችን ሰዎች የማመን ችግር ያመጣባቸዋል። አምነው ከሌሎች ሰዎች ጋር የቅርብ ግንኙነት የመመስረት፣ የፍቅር ግንኙነት ሊሆን ይችላል፣ ሌሎች ጓደኝነት ሊሆን ይችላል፣ የመመስረት በቀላሉ እንደሌላው ጥቃት እንዳልደረሰበት ሰው ሊቀላቸው ላይችል ይችላል። እንደገና ቅድም ያነሳናቸው የአእምሮ ህመሞች፣ የድባቴ ህመም፣ የጭንቀት ህመም፣ በሱስ ተጠቂ መሆን፣ አንዳንዴ ልጆች ላይ ደግሞ የአመጋገብ ህመሞች ወይም eating disorders የምንላቸውም አሉ። እነሱንም ምክንያቱም ምናልባት አለኝ የሰውነት ተክለ ሰውነት አቋሜ ጋር ነው ሰዎች የሚያንቋሽሹኝ ብሎ በመገመት ልጆች ምግብ አለመብላት ሊሆን ይችላል፣ ወይም ምግብ በብዛት መብላት ሊሆን ይችላል፣ ወይም የበሉትን ምግብ ከሰውነታቸው ጋር እንዳይዋሃድ መጣር ሊሆን ይችላል። እንደዛ አይነት የአመጋገብ ችግሮች ወይም ህመሞች በሕክምና eating disorders የምንላቸው ሊያጋጥማቸው ይችላል ማለት ነው። ካደጉ በኋላ ደግሞ የስብዕና ችግሮች፣ ይሄ ከማህበረሰቡ ጋር የሚጻረር የስብዕና ባህሪያት ማሳየት ወይም antisocial personality የምንለው ሊያጋጥማቸው ይችላል። ከልጅነታቸው ጀምሮ ከባድ የሆነ ተጽዕኖ ሲያድርባቸው ያደጉ ልጆች እንግዲህ ይሄ ከስነ ልቦናም ውጪ ስነ ህይወታዊም factor ኦች ይኖሩታል። ግን አንደኛው ምክንያት ሊሆን ይችላል ልጆች ኃይለኛ እንዲሆኑ፣ ቁጡ እንዲሆኑ፣ ከማህበረሰቡ ጋር ተቀላቅለው የማይኖሩ አዋቂዎች እንዲሆኑ ሊያደርጋቸው ይችላል ማለት ነው።
ይሄ ግንዛቤስ በምን ያህል መልኩ ህብረተሰቡ ጋር አለ? ይህን የምናገረው ነገር ወይ መምታታችን ልጅ አሁን ከመቅጣት ጋር ሁሉም ቤተሰብ ልጁ ሲያጠፋ መቅጣት እንዳለበት ነው የሚያስበው። የሚናገሩት ነገር ወይ ከሰው ጋር ማወዳደራቸውም ልክ እንደሆነ ምንም ችግር እንደማይፈጠር ሊታሰብ ይችላልና ምን ያህል ነው ግንዛቤው እንደዚህ አይነት ችግር ሊያመጣ እንደሚችል?
አዎ፣ ልክ ነሽ። በተለይ ጥቃት ሲባል የሁሉም ሰው አእምሮ ላይ ቀድሞ የሚመጣው ጾታዊ ጥቃት ወይም ደግሞ አካላዊ ጥቃት ነው። አካላዊ ጥቃትም ስንል ደግሞ ከፍ ያለውን ነገር ነው እንጂ ቀላሉ ነገር ልጆች ላይ ተጽዕኖ እንደሚያሳድር ላናስብ እንችላለን። ስለ ስነ ልቦናዊ ጥቃት በጣም ግንዛቤው አናሳ ነው ማለት ይቻላል እና ግንዛቤ መፍጠር ይገባናል ማለት ነው። በማህበረሰቡ ላይ ምንድን ነው ድግግሞሹ ነው። አሁን እንግዲህ ሁላችንም ተቀጥተን ያደግነው ቅጣት እንግዲህ ባህሪን ለማስተካከል ልጆች ሲያጠፉ ወይንም ደግሞ ያልተገባ አካሄድ ሲሄዱ ለማስተካከል ተብሎ በበጎ ሀሳብ የሚደረግ ነው በማህበረሰባችን ማለት ነው። እና ቅድም ያነሳሁልሽ ወደ 2000 ተማሪዎች የተሳተፉበት ጥናት ላይ ልጆች ምን ይላሉ እስቲ ስለዚህ ጥቃቶች ተብለው ተነስተው ነበር። እና ኢትዮጵያ አሁን እንግዲህ የህፃናት መብትን ድንጋጌዎችን ስትቀበል ሙሉ ለሙሉ የ physical ወይም ደግሞ ይሄ corporal punishment የሚባለው ቅጣት፣ የ physical ቅጣትን ሙሉ ለሙሉ እንደማትቀበል ነው በህጓ ላይ የደነገገችው ማለት ነው። ነገር ግን በትምህርት ቤቶችም በቤትም ይፈጸማል ይሄ ነገር። ህገወጥ መሆኑንም ያለማወቅ አለ። ልጆችን በዱላ መቅጣት ወይም ደግሞ physically መቅጣት ከህጉ ጋር እንደሚጻረር ብዙ ሰው አያውቅም። በህግም የተከለከለ እንደሆነ አይታወቅም። ሌላው ደግሞ ህጉም ተፈጻሚነቱ በተለይ በትምህርት ቤቶች ላይ ያን ያህል አይደለም። ስለዚህ እሱም አንደኛው ለግንዛቤ እጥረቱ አንደኛው አስተዋጽኦ የሚያደርግ ነገር ነው ማለት ነው። ሌላው ግን ከአካላዊ ጥቃት ባልተናነሰ ይሄ ስነ ልቦናዊ ጥቃት የምንለው ላይ ግን ህብረተሰቡ ላይ ያለው ግንዛቤ እጥረት ከምን የመነጨ ነው? ምንም ችግር የለውም ወይም ደግሞ ልጆች ይረሱታል ወይም አይዙትም ከሚል ነገር አንጻር ሊሆን ይችላል። እና ግን የልጆች አእምሮ ልክ እንግዲህ ሁልጊዜ እንደሚባለው በማህበረሰባችንም እንደ ነጭ ወረቀት ነው። የምንላቸውን ነገሮች የመያዝ ነገር አላቸው እና ስናንቋሽሻቸው፣ ስንሰድባቸው፣ ከሌሎች ልጆች ጋር ስናወዳድራቸው በጣም ነው የሚመዘግቡት እነዛን ነገሮች ማለት ነው። እና በኋላ ላይ እነዛን ልጆች እንዳሰብነው ከማረቅ ከማስተካከል ይልቅ የበለጠ ጉዳት ላይ የሚጥላቸው ነገር ነው የሚሆነው ማለት ነው። እና እነዚህ ቅድም ተሳታፊ ተለቅ ባለው ጥናት ላይ ተሳተፉ ያልኩሽ ልጆችም ይህንኑ ነው ያሉት። ማለት እነሱም ይቀበሉታል ቅጣቱን፣ ነገር ግን ከቅጣት ይልቅ ምክር፣ ተግሳጽ ቢሆንልን ደስተኞች ነን የሚል ነው ምላሻቸው ማለት ነው። ወደ 2000 የሚሆኑ ልጆች የሰጡት ምላሽ ማለት ነው። እና እኛም ይሄንን alternative የሆኑ ነገሮች እንግዲህ ይዘን የመጣነው ባህል አለ። ልጆችን ማረቅ በጣም ተገቢ ነው። ነገር ግን alternative የሆኑ ወይም ደግሞ አማራጭ የሆኑ መንገዶችን ብንጠቀም፣ ለልጆች ስሜት ብንጠነቀቅ እና ላለመጉዳት ብንሞክር።
ተመልካቾቻችን፣ የፋና ጤና ፕሮግራማችን አሁንም እንደቀጠለ ነው። ሕክምና ያልተገኘለት የልጆች የስነ ልቦና ስብራት በሚል ርዕስ ነው ቆይታ እያደረግን ያለ ነው። መልእክቶችን ተከታትለን ተመልሰን እንገናኛለን።
ሰላም ጤና ይስጥልን። Midwife ኤልሳቤት ወልደየስ እባላለሁ በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ። ዛሬ የምናየው የህፃናት ጭንቅላት መናጋት ወይም ደግሞ shake baby syndrome ምንድን ነው የሚለው እናያለን። የጨቅላ ህፃናት ጭንቅላት መናጋት ወይም shake baby syndrome በጨቅላ ህፃናት ላይ የሚደርስ የጉዳት አይነት ሲሆን ጉዳቱ የሚደርሰው ጨቅላ ህፃን ልጁ ጭንቅላት በኃይል ሲወዘወዝ ወይም ሲነቃነቅ ነው። በዚህም ጊዜ ታዲያ በአንጎል ውስጥ የደም መፍሰስ እንዲከሰትና በቂ የደም ዝውውር እንዳይኖር ያደርጋል። የደም ስሮቹም በቂ ኦክስጅን እንዳያገኙ ይከለክላል ማለት ነው። የህፃናት ጭንቅላት መናጋት ወይም shake baby syndrome ሲከሰት ምን አይነት ምልክቶችን እናያለን ብለን ስናይ የመጀመሪያው ለየት ያለ ለቅሶና መነጫነጭ ይኖራቸዋል ማለት ነው። ሌላው ማቃሰት። ማቃሰት ስንል ለምሳሌ ለመተንፈስ መቸገር፣ የገረጣ ወይም ደግሞ ደም ያዘለ ቆዳ፣ መላ ሰውነታቸው መንቀጥቀጥና ራስ መሳት። እነዚህ ምልክቶች ሁልጊዜ የጨቅላ ህፃናት ጭንቅላት መናጋት ጋር ይገናኛሉ ማለት አይደለም። የተለያዩ የህፃናት በሽታዎችም እነዚህ ምልክቶችን ሊያስከትሉ ይችላሉ። ወላጆች ወይም አሳዳጊ ተንከባካቢ ሞግዚቶች ጨቅላ ህፃናት ልጆት ላይ እነዚህ አይነት ምልክቶችን ሲያዩ በፍጥነት ወደ ጤና ተቋም መምጣትና ከህፃናት ስፔሻሊስቶች ጋር መመካከር፣ መነጋገር ይኖርቦታል ማለት ነው። አመሰግናለሁ።
ተመልካቾቻችን፣ የፋና ጤና ፕሮግራማችን አሁንም እንደቀጠለ ነው። ሕክምና ያልተገኘለት የልጆች የልቦና ስብራት በሚል ርዕስ ነው ቆይታ እያደረግን ያለ ነው። ልጆችን ምን ስናረጋቸው ነው ወይም ምን ጥቃት ደርሶባቸው ነው ይሄ የስነ ልቦና ስብራት ሊደርስባቸው የሚችለው፣ እንዴት መጠንቀቅ አለብን በሚለው ዙሪያ ላይ ወላጆች ጥያቄዎቻችሁን ብትልኩልን ምላሽ መስጠት እንችላለን። 8222 አጭር የጽሁፍ መልእክት መስጫችን አሁንም ክፍት ነው። እሺ ዶክተር ጽጌረዳ፣ እንግዲህ ይሄ ችግር ከልጆች ባለፈ ደግሞ እንዴት ነው እንደ ማህበረሰብ ከፍ ሲል እንደ ሀገር ደግሞ የሚያደርሰው ተጽዕኖ ሊኖር ይችላል። እያንዳንዱ ሰው ተሰባስቦ የሚመሰርተው ነገር ስለሆነ ቤተሰብም ማህበረሰብም እና ከእሱ ጋር አያይዘሽ የምታነሽልን ነገር።
እሺ፣ እንግዲህ ትንሽ ወደ ኋላ መለስ ብዬ ምክንያቶቹን ወይም የሚከሰቱበትን ምክንያቶች አያይዘን ብናነሳ አብሮ ሊሄድልን ይችላል። እና እንግዲህ ዋነኛ ምክንያት ተብሎ የሚታሰበው በተለይ በታዳጊ ሀገሮች ላይ ልጆች ላይ ጥቃት እንዲደርስ እንደ ምክንያት የሚቀርበው ድህነት ነው። እንግዲህ ድህነት ስንል ዘርፈ ብዙ ችግሮችን ያስከትላል እና አንደኛው በዝቅተኛ የኑሮ ደረጃ ላይ የሚገኙ ቤተሰቦች ልጆችን የገቢ ምንጭ እንዲያመጡ የመጠበቅ ነገር አላቸውና ወደ ስራ እንዲሰማሩ የማድረግ ነገር አለና ከዛ ጋር በተያያዘ ኃላፊነታቸውን ሳይወጡ ሲቀሩ ልጆቹ ላይ ቅጣት መፈጸም ወይንም ደግሞ እንደ ቅጣትን ዓላማ አድርጎ ጥቃት ይፈጸምባቸዋል ማለት ነው። በትምህርት ቤት ደግሞ ትምህርት ቤት ላይ ማድረግ የሚገባቸውን ተግባራት ካልፈጸሙ ያ ጥቃት ሊደርስባቸው ይችላል። ማህበረሰቡ የማይቀበላቸው ነገሮችን ሲያደርጉ ከተገኙ ማህበረሰቡ የመቅጣት ነገር ሊኖረው ይችላል እና እንግዲህ ከነዚህ source ኦች ወይም ከነዚህ ምንጮች ተነስተን ምን አይነት ጉዳት ሊያስከትል ይችላል ስንል በመጀመሪያ ደረጃ ልጆች ጤናቸው ላይ ጉዳት ያደርሳል። አካላዊም ሆነ አእምሯዊ ጤናቸው ይጎዳል። አካላዊ ጤናቸው ይጎዳል ስል ምን ማለቴ ነው? በልጅነት እድሜያቸው አእምሯቸው በሚበለጽግበት እድሜ ላይ ጥቃት የሚደርስባቸው ልጆች የበሽታ መከላከል አቅማቸውም የደከመ ነው። ቶሎ ቶሎ በበሽታ ይጠቃሉ። ስለዚህ ቶሎ ቶሎ በበሽታ ተጠቁ ማለት ደግሞ የሕክምና ወጪ መንግስትም ላይ ሀገርም ላይ ይበዛል ማለት ነው፣ ሰፋ አድርገን ስናየው። ሌላው ደግሞ ጥቃት ከሚደርስባቸው ልጆች መካከል 1/3 የሚሆኑት ትምህርት ያቋርጣሉ። ቀጥታ ከቅጣቱ ጋር በተያያዘም ሊሆን ይችላል ወይም ከሚደርስባቸው ጥቃት ጋር ተያይዞ ሊሆን ይችላል ወይም በተለያዩ ምክንያቶች ትምህርታቸውን ያቋርጣሉ። ትምህርት ተቋረጠ ማለት ደግሞ እንግዲህ ሀገርም ላይ ኪሳራ ይመጣል ማለት ነው። በማህበረሰብም ላይ ቅድም እንዳልነው እነዚህ ልጆች ማህበረሰቡን የሚፈሩ፣ የማያምኑ፣ የሚጠራጠሩ፣ ለማህበረሰቡ ፍቅር የሌላቸው ልጆች ነው የሚሆኑት። ስለዚህ በእድገት ዘመናቸው ላይ ወደ ሱስ ተጠቃሚ የመሆን ነገር ከፍ ሊል ይችላል። ሌሎች ማህበረሰቡ ሊጎዱ የሚችሉ ተግባራት ላይ መሳተፍ፣ ሌብነት ወይም ሌሎች የወንጀል ድርጊቶች ላይ የመሳተፍ ነገራቸው ሊጨምር ይችላል። ይሄም ማህበረሰቡን መልሶ የሚጎዳ ነገር ነው ማለት ነው። ከማህበረሰብም አልፎ እንግዲህ ሀገርንም የሚጎዳ ነገር ይሆናል ማለት ነው።
እንግዲህ ይህንን የስነ ልቦና ስብራት ወይም የስነ ልቦና ችግር የሚታከምበት መንገድ ይኖራል። ግን ወደዛ ከመሄዳችን በፊት መጀመሪያ ነገሩን ማስቆም ይቀድማልና እንዴት አድርገን ጥንቃቄ ማድረግ እንችላለን? ይህ ነገር የሚፈጠረው በቤት በወላጆች ሊሆን ይችላል ወይ ትምህርት ቤትም ሊሆን ይችላል። እንዲሁም እኩዮች ደግሞ እርስ በርስ የሚፈጠር ነገር ይኖራል እና እንዴት ጥንቃቄ ማድረግ እንችላለን በዚህ ዙሪያ ላይ?
አዎ፣ እንግዲህ ዋነኛው መንገድ የማህበረሰቡን እውቀት ወይም ግንዛቤ ማስጨበጥ ነው። እንግዲህ ማህበረሰቡን ግንዛቤ መስጠት ስንል የጥቃት አይነቶች ምንድን ናቸው ከሚለው ተነስተን እንደገና እንደ ጥቃትም የማይቆጠሩ፣ ለምሳሌ አሁን ስነ ልቦና ጥቃት የምንላቸው እነ ማንቋሸሽ፣ መስደብ፣ እነዚህ እንደ ጥቃት ስለማናያቸው እሱ ላይ ግንዛቤ በደንብ መፍጠር፣ የማህበረሰቡን ግንዛቤ ማሳደግ ዋነኛው መንገድ ነው። ሁለተኛው ደግሞ ቅድም ያነሳናቸው የህግ አካላት የወጡ ህጎችን ተፈጻሚነት በትምህርት ቤቶች ሊሆን ይችላል፣ በተለያዩ ቦታዎች ላይ ህጎች ተፈጻሚ እንዲሆኑ፣ ህጻናት ጥቃት ሲደርስባቸው እንግዲህ የነገ ሀገር ተረካቢዎች ስለሆኑ በጣም እንደ ከፍተኛ ችግር ወስዶ በመንግስት ደረጃ ጥቃቶችን ለመከላከል ህግን ማስፈጸም፣ በመንግስት ደረጃ ሊደረጉ የሚችሉ intervention ኦችን ማሰብ ሊገባ ይችላል። ሌላው የሁሉም ማሰሪያ እንግዲህ የድህነት ቅነሳ ነው። ድህነት ቅነሳ እንግዲህ ከመንግስትም ከማህበረሰብም ከሁሉም ጋር ተያይዞ በጋራ ቢሰራበት ልጆች ተጋላጭነታቸው ይቀንሳል ማለት ነው። ቅድም ባነሳነው መልኩ ተጋላጭ አይሆኑም ማለት ነው።
ተመልካቾቻችን ጥያቄ እያደረሱ ነው በዚህ ጉዳይ ላይ ያላቸውን እና በ0911 46 ብሎ የሚቀጥል ቁጥር ነው። እንግዲህ ልጆቻችንን እንዴት መቅጣት እንችላለን? ቅጣቱ እንደዚህ አይነት ስነ ልቦናዊ ችግር የሚያደርስ ከሆነ በምን መልኩ ነው ማድረግ የምንችለው የሚል ነገር አንስተዋል።
እውነት ነው። እንግዲህ እኔ ቅጣት ከሚለው ነው የምነሳው። ማለት ልጆች ያጠፋሉ፣ ነገር ግን የሚያጠፉት ልጆች ስለሆኑ ነው፣ ማለት እየተማሩ ስለሆነ ነው ማለት ነው። ስለዚህ ከቅጣት ይልቅ ወደ ማስተማር ብናዘነብል፣ ለምሳሌ ቅጣት የሚለው በራሱ active የሆነው ነገር ወይም ደግሞ ዋነኛው በውስጡ የያዘው ነገር ያንን ተጠቂውን ሰው እንትን የሚል ነው፣ የሚጎዳ ነገር ነው በውስጡ የያዘው ማለት ነው። ማስተማርን አይደለም የያዘው እና ከቅጣት ይልቅ በሌሎች መንገዶች የማስተማር ነገርን ብናዘወትር፣ ለምሳሌ ምክር ሊሆን ይችላል፣ ወይንም ልጆች ለምን ያንን እንዳደረጉ ለመረዳት መሞከር ሊሆን ይችላል። ወይንም ወደዛ መስመር ጥፋት ነው ብለን ወደምናስበው መስመር እንዳይሄዱ alternative ነገሮችን መጠቀም። ለምሳሌ በጣም ልጆች የሚማሩት ከኛ ነው። ስለዚህ exemplary የሆነ አስተዳደግ ወይንም ደግሞ ምሳሌያዊ የሆነ አስተዳደግ ማሳደግ ልጆችን፣ ለምሳሌ እኛ ልጆቻችን ላይ ማየት የምንፈልገውን ባህሪያት በማሳየት ማለት ነው። ለምሳሌ ልጆች ስነ ስርዓት እንዲይዙ፣ አዋቂዎችን እንዲያከብሩ፣ ለታላላቆቻቸው ቅድሚያ እንዲሰጡ የምንፈልግ ከሆነ እኛ ያንን በማድረግ ልጆቹን ማስተማር እንችላለን። ሲያጠፉ ደግሞ ያጠፉበትን ምክንያት በመረዳት፣ ቁጭ ብሎ በማዋራት፣ በመምከር፣ እነዚህን አማራጮች በመጠቀም ቅጣቱን ማስቀረት ይሻላል። ግዴታ ሆኖ መቅጣት ደግሞ ማለትም ይሄ ልጆች እንደው ከመስመር ወጥተው በጣም የሚያስቸግሩ ከሆነ እንግዲህ የስነ ልቦና ጥቃት የሚሆነው ድግግሞሽ ሲሆን ነው። ማንቋሸሹ፣ መስደቡ በየቀኑ ሲሆን ነው። ቁጣው በየቀኑ ሲሆን ነው እና ያንን ማለት በከፍተኛ ጥፋት በሚያጠፉበት ጊዜ ብቻ ቁጭ አድርጎ መምከር፣ ማዋራት፣ እንደተቆጣን ወይም እንዳዘንባቸው እንዲያውቁ ማድረግ በጣም ጥሩ ሊሆን ይችላል። ምክንያቱም ያንን በጣም የመቀበል ነገር አላቸው ልጆችና ስታዝኝባቸው ባደረጉት ነገር ደስተኛ እንዳልሆንሽ ሲረዱ ያን ነገር ደግሞ ያለማድረግ ነገር አላቸውና በዚህ መልኩ ከቅጣት ይልቅ ወደ ማስተማር በሚለው እንሄድ።
ሌላም ጥያቄ ተልኮልናል። ከመጀመሪያው ጋር ተቀራራቢ ነው። በእርግጥ 0946 43 ብሎ የሚቀጥል ቁጥር ነው። ልጆች ሲረብሹ መግረፍ ወይም ደግሞ መቅጣት ያንን ነገር እንዳይደግሙት ማድረግስ የስነ ልቦና ችግር ሊገጥማቸው ይችላል ወይ? በዚህ ምክንያት ጥፋታቸውን አውቀውት ለዛ ምክንያት እንደሆነ ቢታወቅስ የሚል ነገር ነው ያነሱት።
እንግዲህ ማለት ከባድ ነው፣ ማለት ድንገት ተነስተን ሁሉንም ነገር አንተውም አይደለ? ስለዚህ በቀላሉ ዛሬ ሁሉንም ነገር ትተን ልጆች እንደፈለጉ እንዲሆኑ እንፍቀድላቸው ማለት አይደለም። ነገር ግን ጥቃቶች የሚሆኑት ቅድም በመግባችን ላይ እንዳነሳ ነው በድግግሞሽ ያንን ነገር የምናደርገው ከሆነ ነው። እንደገናም ከድግግሞሽ ያለፈ ደግሞ ከጠፋው ጥፋት ጋር ተመጣጣኝ ያልሆነ ከባድ ምላሽ የምንሰጥም ከሆነ ጉዳት ያደርሳል። ምክንያቱም ልጁ ወይም ልጅቷ ስለ ማስተማራችን ሳይሆን የሚረዱት እኛ ለነሱ ፍቅር ስላለመስጠታችን ነው የሚረዱት፣ ከፍተኛ ካረግ ነው ማለት ነው። ስለዚህ ተመጣጣኝ መሆኑን መገምገም ሊያስፈልግ ይችላል። እንደ ልምድ ደግሞ ከአካላዊ ቅጣቶች ራስን ለመግታት መሞከር በጣም ጥሩ ነው ብዬ ነው የማስበው።
ስለዚህ ልጆችን በቤታችን ወይም ወላጆች እነዚህ ነገሮች እንዳይደርሱባቸው ሊከላከሉ ይችሉ ይሆናል። ግን ከዛ ካለፈ በኩዮቻቸው እንዲሁም ደግሞ ከዛ ውጭ ባለው በመምህራን እንደዚህ አይነት ጥቃት ሲደርስባቸው አካላዊም ወይም ጾታዊ ከሆነ ማሳወቅ፣ ስነልቦናዊ ደግሞ ይሄ bullying ኡን ደግሞ እንዲቋቋሙትና ለዛ በራሳቸው አቅማቸውን በሚችል መልኩ መፍትሄ እንዲሰጡ ማድረግ የምንችልበት መንገድ ካለ ልጆቹን እንዴት አድርገን ማዋራት እንችላለን በዚህ ዙሪያ ላይ?
አዎ፣ ልክ ነሽ። እንግዲህ እኛ አሁን በቤተሰብ ደረጃ ራሳችን የምንቆጣጠረው ነገር ነው። ላለማጥቃት ልንሞክር እንችላለን። ነገር ግን አሁን በጣም በስፋት እየተከሰተ ያለው ደግሞ ትምህርት ቤት ውስጥ በኩዮቻቸው የሚደርስባቸው ተጽዕኖ ነው። እንግዲህ ይሄ እንደ ረጅም ጊዜ መፍትሄ ብዬ የማስበው እኔ አሁንም ግንዛቤን ማስፋት ነው። ግንዛቤን ማስፋት ስንል የልጆቹንም ግንዛቤ ማስፋትን ይጨምራል። ለምሳሌ ትምህርት ቤት ላይ እንደዚህ አይነት ነገር ሊያጋጥማቸው እንደሚችል፣ የሁሉም ሰው አስተዳደግ አንድ ላይሆን እንደሚችል፣ እንግዲህ እነዚህ አጥቂዎቹም ልጆች የራሳቸው የሆነ ስነልቦናዊ ጉዳት ይኖራቸዋል። ምክንያቱም በ group ሆነው ሌላውን ልጅ ነው የሚያጠቁትና ከቤተሰብ የሚያዩትን ነገር ነው። በተለይ በተለይ broken የሆነ family ወይም ደግሞ የተበጠበጠ family ውስጥ የሚኖሩ ልጆች ሌሎቹ ልጆች የማጥቃት ነገር ይኖራቸዋል። ቤት ውስጥ ጥቃት ሲፈጸም የሚያዩ ልጆች ትምህርት ቤት ሄደው ያንን ነገር የማድረግ ነገር ይኖራቸዋል። ያ እንግዲህ ከኛ ቁጥጥር ውጪ የሆነ ነገር ሊሆን ይችላል እና ግን ትምህርት ቤቶች ላይ ነው እንግዲህ institution ኖች ላይ ነው ይህንን የምናሳልፈው ማለት ነው። እና ትምህርት ቤቶች አሁን አሁን በብዛት እንደውም እየተደረገ ነው፣ የሳይኮሎጂ ባለሙያዎች ይኖራቸዋል ብዙ ትምህርት ቤቶች ላይ። ያንን በሰፊው ማድረግ፣ ሁሉም ትምህርት ቤቶች የሳይኮሎጂ ባለሙያ ቢኖራቸው፣ ልጆች እንደዚህ ጥቃት ሲደርስባቸው ሄደው ሳይኮሎጂ ባለሙያዎችን ቢያናግሩ፣ ጥቃት አድራጊዎቹንም ልጆች ከዛ መስመር እንዲወጡ የስነ ልቦና ድጋፍ ወይም በሳይኮሎጂ ባለሙያዎች ቢደረግላቸው፣ በስነ ልቦና ባለሙያዎች ቢደረግላቸው፣ መምህራንም ላይ እንግዲህ በኢትዮጵያ ሕግ የተከለከለ ነው ልጆችን መምታት የሚለውን እንደ ሕግ ማስተላለፍ ማስተማር ያስፈልጋል። በጣም አስቸጋሪ ነው። ወደ ተግባራዊነቱ ስንገባ በጣም እንደሚያስቸግሩ ነው ልጆች እንግዲህ እና ነገር ግን ሌሎች የቅጣት አማራጮችን ለመጠቀም መሞከር አለብን። አንድ ቦታ ነው የሚጀመረው ሁሉም ነገር እና መጀመር አለብን ብዬ አስባለሁ።
እንግዲህ ይህንን አካላዊም ይሁን ስነ ልቦናዊ፣ ጾታዊ ጥቃት እንዴት አለማድረግ ወይም ከዚህ ማስቀረት እንደሚቻል አይተናል። ግን ይህ ነገር የተፈጠረባቸው ልጆች ደግሞ እንዴት መታከም ይችላሉ፣ መቼ የሚለውን ብታነሺልን።
እሺ፣ ችግሩ ምንድነው መሰለሽ፣ ቶሎ የሚታይ ነገር አይደለም። በተለይ የስነ ልቦና ጥቃት ከሆነ፣ psychological abuse የምንለው ከሆነ፣ ይሄ የጤና ችግርም እስከሚያስከትል ድረስ ለረጅም ጊዜ የሚከሰት ነው የሚሆነው። የጤና ችግርም ካስከሰተ በኋላ ደግሞ የሚታዩት የጤና ችግሮች አካላዊ ስላልሆኑ በቶሎ የሚለይ ነገር አይደለም። አንደኛው ችግር እሱ ነው። ግን ቅድም ያነሳናቸው ምልክቶች ለምሳሌ ይሄ በፊት ከሚያሳዩት ባህሪ መለየት፣ ለብቻ መሆን ማዘውተር፣ ከሌሎች ልጆች ጋር አለመቀላቀል፣ ብቸኝነት መምረጥ፣ ምግብ ፍላጎት መቀነስ፣ ከዚህ በፊት የሚያስደስታቸውን ነገሮች ለማድረግ ፍላጎት ማጣት፣ እንቅልፍ ፍላጎት መቀነስ፣ ትምህርት ቤት ለመሄድ አለመፈለግ፣ እነዚህ ምልክቶች ካየን ምናልባት እነዚህ ልጆች ቤት ውስጥም ወይም ውጪ ላይ ጥቃት እየደረሰባቸው ሊሆን ይችላል በሚል ወደ ባለሙያ ብንወስዳቸው ጥሩ ነው። እንግዲህ አሁን ማወራልሽ ስነ ልቦና ጥቃቱን ብቻ ነው። ግን አካላዊ ጥቃት ሲባል አካላዊ ጥቃት የደረሰባቸው ልጆች በብዛት የሰውነታቸው ላይ mark ሊኖር ይችላል። ከቀላል mark አንስቶ እስከ ከባድ ማለት ነው። ጾታዊ ጥቃቶች ደግሞ እንግዲህ ሰፊ ፕሮግራም የሚፈልጉ ናቸው። ምልክቶቻቸውም በጣም ሰፊ ናቸው። ከዚህ አሁን ካነሳሁልሽ የድባቴ ምልክቶች ጀምሮ የተለያዩ አካላዊ ምልክቶችንም ሊያሳዩ ይችላሉ ልጆችና እነዛን ምልክቶች ስናይ ልጆቹን በቅርብ የምንከታተል ወላጆች፣ አሳዳጊዎች፣ መምህራን ልንሆን እንችላለን። ወደ ሕክምና ባለሙያ እንዲሄዱ ማበረታታት አለብን።
ይህ እንግዲህ በልጅነታቸው ጊዜ ምልክቶችን ስናይ ሕክምና እንዲያደርጉ የምናደርግበት መንገድ ነው። ግን ልጅነታቸው አልፎ adult ከሆኑ በኋላ ትላልቅ ሰዎች ሆነው በመስሪያ ቤት ሊሆን ይችላል፣ በቤታቸው ልጆቻቸው ላይ የሚያሳዩት ባህሪ የተለየ የሚሆንበት ሁኔታ አለና ያንን በምን አውቀው ወደ ሕክምና መምጣት ይችላሉ? እንዴት treat ይደረጋል? በምን መልኩ ያንን ነገር እንዲሻላቸው ማድረግ ይቻላል?
እሺ፣ እንግዲህ ቅድምም የልጆቹንም ሕክምና በደንብ አላነሳውልሽም። ከመጡ በኋላ የምናደርገው ነገር ምንድን ነው? መጀመሪያ የጉዳቱን መጠን assess ማድረግ ወይም ጉዳቱ ምን ያህል ነው የሚለውን የመጀመሪያው ስራችን እሱ ነው የሚሆነው። በጉዳቱ ልክ ነው የሕክምናውንም የምንሰጠው ማለት ነው። በጣም አጣዳፊ የሆነ ሕክምና የሚያስፈልጋቸው አሉ። ሌሎች ደግሞ ቀስ በቀስ ሕክምና የሚያስፈልጋቸው አሉ። ነገር ግን ሁሉም ላይ በተከታታይነት የምንሰጠው ነገር የስነ ልቦና ሕክምና ነው። የስነ ልቦና ሕክምና የሚባለው በዚህ ጉዳይ በሰለጠነ ባለሙያ፣ የህጻናት የአእምሮ ሐኪም ወይንም ደግሞ የስነ ልቦና ባለሙያ ሊሆን ይችላል። ከልጆች ጋር ልጆችን በሚመጥን መልኩ፣ እንደ ማንኛውም ትልቅ ሰዎችን በምናዋራበት መልኩ ሳይሆን more በ play activity ወይም በጨዋታ፣ በስዕል እንዲገልጹት በማድረግ ማለት ነው የሚሰጥ የህክምና አይነት አለ። ግን psychotherapy ነው እሱ ማለት ነው። ለልጆች የሚሰጥ የንግግር ህክምና ማለት ነው። ከአዋቂዎች የተለየ ነው። ግን በጨዋታ መልኩ፣ በስዕል፣ በተለያዩ ለእነሱ comfort በሚሰጣቸው መልኩ ህክምና ይደረግላቸዋል ማለት ነው። አንዳንድ ጊዜ ጫን ያለ የአእምሮ ህመም ከሆነ መድኃኒት ልንጠቀም እንችላለን። ለምሳሌ የድባቴ ህመም፣ ከፍ ያለ የድባቴ ህመም ካላቸው፣ ከትምህርታቸው ጋር ከእለት ተዕለት ህይወታቸው ጋር ተጽዕኖ ካለው መድኃኒት ሊያስፈልጋቸው ይችላል ማለት ነው በልጅነታቸው። አሁን የጠየቅሽኝ ደግሞ ካደጉ በኋላ እንግዲህ በልጅነታቸው abused የተደረጉ ልጆች ወላጅ ሲሆኑ ልጆቻቸውን የማጥቃት ነገር ይኖራቸዋል። በጣም ሲቆጡ ሲገረፉ ያደጉ ልጆች ቶሎ ለቁጣ ቅርብ ይሆናሉ። ወይም ስሜትን የመቆጣጠር ወይም impulse control የምንለው ነገር ላይ ትንሽ ብቃቱ ሊያንሳቸው ይችላል። ስለዚህ ይህን ነገር እኛ ላይ የምናይ ከሆነ፣ ልጆቻችን ሲያጠፉ ቶሎ ቱግ የምንል ከሆነ፣ ባንፈልገውም በጣም አብዝተን የምንቀጣቸው ከሆነ፣ ካቀጣናቸው በኋላ እንዴ ምን ሆኜ ነው፣ ይህን ያህል እኮ አልነበረም ጥፋቱ የምንል ከሆነ እና ልጆቹን የምናጠቃበት መንገድ የሚያስጨንቀን ከሆነ የባለሙያ ማማከር ጥሩ ነው። እንግዲህ በዛ በልጅነት እድሜያችን የተከሰቱትን ችግሮች ማስተካከል ይቻላል ማለት ነው። ከባለሙያ ጋር ወደኋላ ተመልሶ እነዛን ነገሮች በማውራት፣ እነዛን ነገሮች የፈጠሩብንን ስሜት ከባለሙያ ጋር በመረዳት፣ ባለሙያው ደግሞ እንዴት ከዚህ ወደፊት በምን መልኩ ልጆችን ማድረቅ እንደምንችል ከባለሙያ ጋር እየተነጋገርን እንትን ማለት እንችላለን።
እንግዲህ ይህ ችግር ሲመጣ እንደዚህ አይነት ሕክምናዎች ማግኘት ይቻላል። ግን ብዙ ጊዜ ሰው ወደ ስነ ልቦና ሕክምና መሄድ በራሱ እንደ ህመም የሚቆጥረው ወይም ደግሞ የሚያሳፍረው ወይ ችግር አለው ብሎ የሚያስበው ነው እና በዚህ ዙሪያ ላይ ምን አይነት የግንዛቤ መስጫዎች መሰጠት አለባቸው? አሁንም ካሉ እንደዚህ አይነት ነገሮች።
እውነትሽን ነው፣ ልክ ነሽ። ማለት እንግዲህ ችግሮቻችንን ተሸክመን ነው የምንኖረው። ማለት ሕክምና እርዳታም እያለ ከማግለል ጋር በተያያዘ፣ ከግንዛቤ እጥረት ጋር በተያያዘ እንዳነሳሽው የአእምሮ ሐኪም ማየት ወይም የስነ ልቦና ባለሙያ ማየት ልክ የአእምሮ ህመም ማለት የአእምሮ ህመምንም በጣም በመጥፎ ማየት የለብንም። የሚታከም ህመም ነው። ግን ከባድ የሆነ የአእምሮ ህመም እንደተከሰተብን አይነት መገመት፣ ያንን ግምት መውሰድ ተገቢ አይደለም። ምክንያቱም ልክ በዕለት ተዕለት ህይወታችን እርዳታ እንደሚያስፈልገን ሁሉ፣ ለተለያዩ ነገሮች ከሌሎች ባለሙያዎች እርዳታ እንደምንፈልገው ሁሉ በዚህም ልጆችን በማሳደግ ላይም እርዳታ ካስፈለገን ብንጠይቅ ምንም ነውር የለውም። ምክንያቱም በጣም ከባድ ኃላፊነት ነው ልጆችን ማሳደግ ማለት ነው። ያው የሀገር ተረካቢዎች ናቸው። እኛ ላይ ነው ሙሉ ለሙሉ depend የሚያደርጉትና በጣም ትልቅ ኃላፊነት ስለሆነ እገዛ በሚያስፈልገን ሰዓት ላይ እገዛ ብንጠይቅ፣ የስነ ልቦና ባለሙያ ብናማክር፣ የአእምሮ ሐኪም ብናማክር ምንም የሚያሳፍር አይደለም። እንደውም በጣም ኃላፊነት የሚሰማው ሰው ድርጊት ነው። ስለዚህ በጣም የማበረታታው ነገር ነው ማለት ነው።
እንግዲህ የልጆች የስነ ልቦና ስብራት በሚል ነው ቆይታ ስናደርግ የነበረውና ከዚህ ጋር ተያይዘው እስካሁን ባነሳናቸው ነገሮች ማስተላለፍ ያለብሽ መልእክት ካለ፣ በሙያሽም የሚገጥምሽ ነገር እሱን እድል ልስጥሽ።
እሺ፣ በጣም አመሰግናለሁ። በጣም ጥሩ ሀሳብ ነው ያነሳሽው። በተለይ በእኛ ሙያ እንግዲህ በብዛት አካላዊ ጥቃት የደረሰባቸው፣ ጾታዊ ጥቃት የደረሰባቸው ልጆችን በብዛት እናያለን። ነገር ግን አሁንም ስነ ልቦናዊ ጥቃት እንደ ጥቃት የመወሰድ ነገሩ ገና ስለሆነ የስነ ልቦና ጠባሳ እያሳደርን እያቆየን ያለ ነው። ከትውልድ ወደ ትውልድ የሚተላለፍ ነገር ነው ይሄ ነገር እና ትኩረት ተሰጥቶት ወላጆች፣ ድጋፍ የሚፈልጉ ወላጆች ወደ ባለሙያ በመምጣት ድጋፍ እንዲያገኙ፣ ልጆችንም ደግሞ በተለየ መልኩ እስካሁን ከኖርንበት በተለየ ደግሞ እስቲ በዚህ መልኩ ደግሞ ብናሳድጋቸው ብለን ደግሞ በልጆችን ማቅረብ፣ መምከር፣ ሲያናድዱን ስናዝን እንዳዘንባቸው እንዲያውቁ ማድረግ። ምክንያቱም በጣም emotional mirroring የምንለው ወይም ስሜትን መረዳት ልጆች ላይ በጣም ስላለ እንዳዘንባቸው ሲያውቁ የመስተካከል ነገር ስላላቸው በዛ በዛ መልኩ ደግሞ ብንሞክረው የሚል አስተያየት አለኝ።
ዶክተር ጽጌረዳ፣ እንግዲህ በተመልካቾቻችን ስም እዚህ መተሽ ሀሳብሽን ስላካፈልሽን ለተመልካቾቻችን ጠቃሚ የሆነ ነገር እንዳካፈልን ተስፋ አደርጋለሁና በጣም አመሰግናለሁ።
በጣም አመሰግናለሁ።
ፋና ጤና ፕሮግራማችን እንግዲህ የስነ ልቦና ስብራት ወይም ሕክምና ያልተገኘለት የልጆች የስነ ልቦና ስብራት በሚል ቆይታ ላይ ጊዜ እያሳለፍን ነበር። ጥሩ የሆነ መልእክት እንዳገኛችሁበት ተስፋ እናደርጋለን። ሳምንት በተለየ የጤና ርዕሰ ጉዳይ እንገናኛለን። ዮርዳኖስ በርገኔ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር ቆይታ ያደረግነው። መልካም ሳምንት።